ኢሜይላችንንም ሆነ የማህበራዊ ሚዲያ account ኣችን ወይንም የ social media account ኣችንን ከፍተን እንድንገባ ፈቃድ እንድናገኝ የሚያደርገን የማለፊያ ቁጥር ወይንም password እንለዋለን። ይህንን password ይዤ ኢሜይሌን ለመክፈት የትኛውንም gadget ብጠቀም ፈቃድን አገኛለሁ ማለት ነው። ለምሳሌ የኔን የግል ኢሜይል በሳምሰንግ ላይ፣ በኖኪያ ላይ፣ በአይፎን ላይ ቢሆን፣ በኮምፒውተር ላይ ወይንም በላፕቶፕ ላይ ቢሆን፣ በአይፓድ ላይ ወይንም በቴሌቪዥን ላይም ቢሆን፣ as long as ይህንን የማለፊያ ቁጥር ይዤ እስከመጣው ድረስ ከፍቶልኝ ውስጥ ያለውን message ማየት እችላለሁ። Data ውንም access ማድረግ እችላለሁ። ከዚህም የተነሳ የማለፊያ ቁጥር ይባላል። አሳልፎ ወደ ውስጥ ያስገባናል ማለት ነው። በክርስትናም ሕይወት ስንመጣ ተመሳሳይ አይነት የማለፊያ ቁጥር ወይንም password አለን። ይሄ password ከእግዚአብሔር የተሰጠን ታላቅ ስጦታ ነው። የትኛውንም ነገር አልፈን እንድንሄድ፣ አንድን ነገር ካለመኖር ወደ መኖር ማምጣት እንድንችል፣ አንድን ነገር ካለመሳካት ወደ መሳካት ማምጣት እንድንችል፣ በዚህ password እግዚአብሔርን access ማድረግ እንድንችል የተሰጠን ታላቅ ስጦታ ነው። ይህም ስጦታ የኢየሱስ ክርስቶስ ስም ነው። ምንም እንኳን አብርሃምም ሆነ ሙሴ፣ ኤልያስም ሆነ ዳዊት ታላላቅ የእምነት አባቶች ቢሆኑ፣ ምንም እንኳን ታላላቅ የእምነትን ገድል የፈጸሙ ሰዎች ቢሆኑም፣ ከነበሩበት ኪዳን ምክንያት የኢየሱስ ስም ለእነሱ officially አልተሰጠም ነበረ። ስለዚህ ባጭሩ በብሉይ ኪዳን officially የኢየሱስን ስም መጠቀም አይቻልም ነበረ። አንደኛ እውቀቱ የለም፣ ሁለተኛ አልተሰጠም ነበረ። በአዲስ ኪዳን ግን ስንመጣ ጌታ ኢየሱስ ሊሞት በጣም ጥቂት ቀናቶች ሲቀሩት ሐዋርያትን ጠራቸውና ስሙን ሰጣቸው። በነገራችን ላይ ስሙን ስላወቅን ሳይሆን የምንናገረው ስሙ ስለተሰጠን ነው የምንጠቀምበት። ዮሐንስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ እንደዚህ አላቸው፣ እስከ አሁን በስሜ ምንም አልለመናችሁም አለ። እስከዚች ቀን ድረስ በስሜ ምንም ነገር አልለመናችሁም። አሁንስ ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል። ከዛሬ ጀምሮ በስሜ ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል አላቸው። Officially ለመጀመሪያ ጊዜ የኢየሱስ ስም ለመጠየቅ፣ ለመለመን፣ ከእግዚአብሔር ጋር communicate ለማድረግ፣ መንፈሳዊ ስራ እንድንሰራበት የተሰጠው እዚህ ዮሐንስ 16 ላይ ነው። በእርግጥ ከዚህ በፊት ሐዋርያት አጋንንትን ያስወጡበት ነበረ። 72ቱን ሲልካቸው ኢየሱስ ሂዱና አጋንንትን አስወጡ፣ ሙታንን አስነሱ ብሎ ሲልካቸው ተጠቅመውበታል። ግን እግዚአብሔርን አልለመኑበትም። ያኔ ሄደው ራሱ ሲጠቀሙበት የኢየሱስን ስም በጣም ተገርመው ጌታ ጋር መጡና እንደዚህ አሉት። ሉቃስ 10 ላይ 72ቱም ደስ እያላቸው ተመለሱና ጌታ ሆይ አሉት፣ አጋንንት እንኳን ሳይቀር በስምህ ተገዙልን አሉት። በጣም ተገረሙ። እንዲህ መናፍስት እንኳን ሳይቀር በኢየሱስ ስም ስንላቸው manifest ያደርጋሉ። በኢየሱስ ስም ስንላቸው ይወጣሉ። በኢየሱስ ስም ስንል ሽባው ይነሳል። በኢየሱስ ስም ስንል ዓይን ይበራል። ምንድን ነው ይሄ ስም ብለው በጣም ተደንቀው ለኢየሱስ ነገሩት። በስምህ ተገዙልን አጋንንት እንኳን ሳይቀሩ አለ። ይሄ በጣም አዲስ ልምምድ ነው። ምክንያቱም weird ነው። Like ዝም ብላችሁ በኢየሱስ ስም ስላላችሁ ለዘመናት አይነ ስውር የነበረ ሰው አይኑ ይበራል። በኢየሱስ ስም ስትሉ ለዘመናት በአጋንንት እስራት ተጨንቆ የነበረ ሰው ነፃ ይወጣል። እና በጣም ተገረሙና ሪፖርት አደረጉለት። So ወደ point ኤ ስመለስ የጌታ የኢየሱስ ክርስቶስ ስም officially ለክርስቲያኖች እንዲጠቀሙበት የተሰጠው ጌታ ኢየሱስ ሊሞት ጥቂት ቀን ሲቀረው ነው። እስከ ዛሬ ድረስ በስሜ ምንም ነገር አልለመናችሁም ነበር። ከዚህ በኋላ ግን ለምኑ ይሰጣችሁማል፣ ደስታችሁም ሙሉ ይሆናል አላቸው ጌታ ኢየሱስ። ምን እንለምን ጌታ ኢየሱስ? ማንንስ እንለምን? ምን ማለት ነው ብለን የምንጠይቀው በመጀመሪያ አንድ የምንለምነው አካል እግዚአብሔር አብን ነው። የሰማይና የምድር ፈጣሪ የሆነ ሁሉን ቻይ የሆነ አምላክን በክርስቶስ ኢየሱስ ስም ብንቀርበው ማናቸውንም ነገር እንደሚያደርግልን የእግዚአብሔር ቃል ይናገራል። ዮሐንስ ወንጌል እዛው ምዕራፍ 16 ላይ ምን ይላል? እውነት እላችኋለሁ አለ ጌታ ኢየሱስ፣ አብ አለ በስሜ የምትለምኑትን ሁሉ ይሰጣችኋል። አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ሁሉንም ይሰጠናል። አዎ፣ ሁሉንም ይሰጣችኋል። ምክንያቱም እንደ ፈቃዴ ነው የምትጸልዩት። ስሜ ፈቃዴን ስለሚሸከም ያለ ፈቃዴ ልመልስ አልችልም። ስለዚህ በስሜ አብን ብትጠይቁት ማናቸውንም ነገር ያደርግላችኋል። Wow! እግዚአብሔርን access ማድረግ ተቻለ። በምን? በጌታ በኢየሱስ ክርስቶስ ስም። ይሄ ቀላል ነገር ይመስላል። በዘመድ በዘመድ እኮ የማናገኘው ሰው አለ እዚህ ምድር ላይ። በገንዘብ በገንዘብ የማናገኘው እኮ ሰው አለ እዚህ ምድር ላይ። የፈለግነው ብንከፍል እኮ ልንገባበት የማንችለው ሀገር እኮ አለ እዚህ ምድር ላይ።
ነገር ግን መጽሐፍ ሲናገር በስሜ አብ ማናቸውንም ነገር ብትለምኑት ያደርግላችኋል አለ ጌታ ኢየሱስ። ይሄ በጣም የሚደንቅ ነገር ነው። So የመጀመሪያው በጌታ በኢየሱስ ስም አብን፣ እግዚአብሔር አባትን፣ የሁሉ ነገር source የሆነው፣ ምንጭ የሆነውን የፈለግነውን ነገር መጠየቅ፣ መለመን፣ መጸለይ እንችላለን ማለት ነው። ተፈቀደ ማለት ነው። ስለተፈቀደ እንጂ የምንጸልየው by the way ስለምናውቅ አይደለም። የኢየሱስን ስም ስላወቅን አይደለም የምንጸልየው። ስላወቅን አይሰራም። ስለተሰጠን ነው የሚሰራው። Already እንደ gift ጌታ ኢየሱስ ስሜን ሰጠዋችሁ ስላለ ስሙን ስለተቀበልን በዚህ ስም እግዚአብሔር አብን እንለምንበታለን። ሁለተኛ በተመሳሳይ በዚሁ ስም ራሱ ወልድን ጌታ ኢየሱስን እንለምንበታለን። እንደዚህ ይላል ዮሐንስ 14 ላይ፣ ማናቸውንም ነገር አለ በስሜ ብትለምኑኝ እኔ አደርገዋለሁ አለ። ቁልፍ ነው ማለት ነው። By the way ራሱ ኢየሱስን በስሙ ብንለምነው የለመነውን ነገር ማናቸውንም ነገር እንደሚያደርግልን ተናገረ። ስለዚህ አብንም ሆነ ወልድን እግዚአብሔርን መለኮትን ልንቀርብ የምንችልበት ብቸኛው ስምና password ወይም passcode ኣችን የጌታ የኢየሱስ ክርስቶስ ስም ነው ማለት ነው። So መለኮትን ማናገር እንችላለን በዚህ ስም። ወደ እግዚአብሔር መጸለይ እንችላለን፣ መለመን እንችላለን፣ ከእግዚአብሔር ጋር fellowship ማድረግ እንችላለን። በምን? በጌታ በኢየሱስ ክርስቶስ ስም። ሌላ ሶስተኛ ማናቸውንም ነገር በጌታ በኢየሱስ ስም እንድናደርግ ተፈቅዶልናል። ቆላስይስ 3:16 ላይ እንደዚህ ይላል፣ የክርስቶስ ቃል በሙላት ይኑርባችሁ አለ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። Okay፣ በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ፣ እሺ፣ ከዛ ምን እናድርግ? በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት አለ። በቃልም ሆነ በተግባር የምታደርጉት ማናቸውንም ነገር በጌታ በኢየሱስ ስም አድርጉት። Commandment ነው። ይሄ ስም ከምናስበው በላይ የሆነ ነገር ነው ማለት ነው። ምክንያቱም በቃልም ሆነ በተግባር የምታደርጉትን ማናቸውንም ነገር ሀሳባችሁም ይሁን ቃላችሁም ይሁን በተግባር የምታደርጉትም ይሁን የምታደርጉትን ነገር ሁሉ በጌታ በኢየሱስ ስም አድርጉት አለ። ስለዚህ ይሄ ምን ማለት ነው? በኢየሱስ ስም ተኙ፣ በኢየሱስ ስም ህልም ተመልከቱ፣ በኢየሱስ ስም ጠዋት ንቁ፣ በኢየሱስ ስም ጠዋት ጸልዩ፣ በኢየሱስ ስም ቃሉን አንብቡ፣ በኢየሱስ ስም ቁርስ ብሉ፣ በኢየሱስ ስም ተነስታችሁ ትራንስፖርት ተሳፈሩ፣ በኢየሱስ ስም መኪና ንዱ፣ በኢየሱስ ስም ስራ ግቡ፣ በኢየሱስ ስም ተንፍሱ፣ በኢየሱስ ስም ብሉ፣ በኢየሱስ ስም ጠጡ፣ በኢየሱስ ስም አስቡ ማለት ነው። የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት አለ። የሚገርም ነው። የምታደርጉትን ሁሉ በቃልም ሆነ በተግባር፣ ተግባር ብቻ አይደለም፣ በቃልም ሆነ በተግባር በሐሳብም ጭምር ማለቱ ነው። የምታደርጉትን ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አድርጉት። ይሄ ነው የክርስቲያን ትልቁ secret ኡ። አንድ ትልቅ የእግዚአብሔር ሰው፣ በጣም እኔ በልቤ በጣም ማከብረው ሰው ነው። የሚገርም አገልግሎት ነው ያለው። እሱ ቤተ ክርስቲያን ሄዶ አጋንንት የማይወጣለት ሰው የለም። እዛ ቤተ ክርስቲያን ሄዶ delivered የማይሆን የለም፣ የማይፈወስ ሰው የለም፣ ትንቢትን ቃል የማይቀበል የለም። በጣም የሚገርሙ miracle ኦች፣ በጣም በርካታ ሰዎች ከጨለማ ወደ ብርሃን ይመጣሉ፣ ጌታ ኢየሱስን ይቀበላሉ። እና በአንድ ወቅት ሰዎች ጠየቁት፣ ምንድን ነው ግን ያንተ ሚስጥር? በዚህ ልክ እግዚአብሔር በአንተ ሕይወት ሊሰራ የቻለበት secret ኡ ምንድን ነው አሉት። አይ የእግዚአብሔር ምሕረት ነው አላቸው። አዎ የእግዚአብሔር ምሕረትማ ነው፣ ግን ምሕረቱን በምን መልኩ በአንተ ሕይወት ገለጠ ብለው ሲጠይቁት፣ well የእኔ ዋነኛ secret ኤ በቀን ውስጥ ለብዙ ሺህ ጊዜ የኢየሱስን ስም እናገራለሁ፣ አሰላስላለሁ። ቀንና ማታ Jesus የሚለውን ስም አሰላስላለሁ፣ አስበዋለሁ አለ። በቃ ቁጭ እልና in Jesus name, in Jesus name, in Jesus name ስል ነው የምውለው አለ። የኢየሱስን ስም በልቤ እጫወተዋለሁ። ያ ነው secret ኤ አለ። ልክ ቅድም ጳውሎስ ለቆላስይስ ቤተ ክርስቲያኖች እንደተናገረው የምታደርጉትን ሁሉ በቃልም ሆነ በተግባር በኢየሱስ ስም አድርጉት አለ። ማናቸውንም ነገር ስናደርግ በጌታ በኢየሱስ ስም የማድረግ ልምምድ ውስጥ መግባት አለብን ማለት ነው። የኢየሱስ ስም የሚጠራው ከመንፈስ ነው እንጂ ከአንደበት አይደለም። በእርግጥ ስንለማመድ ከአንደበት ሊጀምር ይችላል። Gradually ግን ልምምድ ውስጥ ስንገባ ይሄ ስም ከመንፈስ spring የሚያደርግ ስም ነው። ውጤት ለማምጣትም ካለበት ከመንፈሳችን ስንጠራው እንጂ እንደ አባባል እንደ ልምድ ስናደርገው አይደለም። So የኢየሱስን ክርስቶስ ስም በየትኛውም ነገር ውስጥ የመጥራት ልምምድ ውስጥ መግባት አለብን። In the name of Jesus Christ እነሳለሁ፣ በኢየሱስ ስም እማራለሁ፣ በኢየሱስ ስም እመረቃለሁ፣ በኢየሱስ ስም እጸልያለሁ፣ በኢየሱስ ስም አገባለሁ፣ በኢየሱስ ስም እወልዳለሁ፣ በኢየሱስ ስም ልጆቼን አስተምራለሁ፣ በኢየሱስ ስም አገለግላለሁ፣ በኢየሱስ ስም አስተምራለሁ፣ በኢየሱስ ስም እራመዳለሁ። የምናደርገውን ነገር ሁሉ በኢየሱስ ስም እናገራለሁ፣ በኢየሱስ ስም ጽድቅን አስባለሁ፣ በኢየሱስ ስም መልካም ነገርን አስባለሁ፣ በኢየሱስ ስም ቃሉን አነባለሁ፣ በኢየሱስ ስም ቃሉን አሰላስላለሁ። በቃልም ሆነ በተግባር የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት አለ። So gradually ይሄ ስም ልምድ እየሆነብን ሲመጣ በአንደበት ላንናገረው እንችላለን። በልባችን ነው የምንጠራው። ምክንያቱም በልባችን የምናደርገው ነው በህይወት prosper የሚያደርገው። ቀኑን ሙሉ በኢየሱስ ስም ስንል ላንውል እንችላለን። ልባችን ግን በኢየሱስ ስም እያለ መዋል ይችላል። ለምን? ልብ ሁሌ ዝግጁ ነው። መጽሐፍ ሲናገር ስጋ ደካማ ነው፣ መንፈስ ግን ሁልጊዜ ዝግጁ ነው እንዳለ ጌታ ኢየሱስ፣ መንፈሳችን ቀኑን ሙሉ ስለሚያስብ፣ አእምሯችን ቀኑን ሙሉ ስለሚያስብ በኢየሱስ ስም እያለ መዋል ይችላል። በአንደበታችን ከሰው ጋር እንነጋገራለን፣ ስልክ እናወራለን፣ እንሰራለን፣ እንማራለን፣ እንበላለን፣ እንጠጣለን። ስላቋረጥን በአንደበት በኢየሱስ ስም ማለት አቋረጥን ማለት አይደለም። የሰው ዋና ማንነቱ ልቡ ላይ ነው ያለው። ለዛ ነው መጽሐፍ ሲናገር አጥብቀህ ልብህን ጠብቅ፣ የህይወት መውጫ በር ናትና ይላል። ህይወት የሚወጣው ከልባችን ነው፣ ከመንፈሳችን ማለት ነው። ስለዚህ በመንፈሳችን በኢየሱስ ስም ማለትን መለማመድ አለብን ማለት ነው። በጣም በርካታ ክርስቲያኖች፣ በጣም በርካታ ሰዎች የኢየሱስ ስምን ልምምድ ስለሌላቸው በአደጋ ጊዜ አባቴ ድረስ፣ honey ድረስ፣ ኡኡ፣ ወይኔ፣ ፖሊስ ምናምን በማለት ህይወታቸው አልፏል። Up to the extent ነፍሳቸው እስክታልፍ ድረስ ኪሳራ ውስጥ ገብተዋል። ለምን? የኢየሱስን ስም የመጠቀም ልምምድ ስላልነበራቸው ኪሳራን ነው የሚያመጣው ማለት ነው። የኢየሱስ ስም በአደጋ ጊዜ አንደበታችን ላይ የሚመጣልን አይደለም። በደህና ጊዜ ያልተለማመድነው በአደጋ ጊዜ አይመጣም። በደህና ጊዜ ከተለማመድን አንድን ነገር በችግር ጊዜ by default የምናወጣው እሱን ነው። ስለዚህ ቤታችን ቁጭ ብለን የኢየሱስን ስም የመለማመድ ልምምድ ውስጥ መግባት አለብን ማለት ነው። ከዚህ በፊት እንደነገርኳችሁ በክርስትና ውስጥ አንዱ መሰረታዊ ልምምድ ሊኖረን የሚገባው የ meditation ልምምድ ነው። የማሰላሰል፣ በጥሞና የመሆን ነው። ቁጭ ብለን በቃ በኢየሱስ ስም ማሰላሰል ማለት ነው። በኢየሱስ ስም ነፍሴ ተባርካለች፣ በኢየሱስ ስም እራመዳለሁ፣ በኢየሱስ ስም እኖራለሁ፣ በኢየሱስ ስም ጻድቅ ነኝ፣ በኢየሱስ ስም አሸንፋለሁ፣ በኢየሱስ ስም የመንግስተ ሰማይ citizen ነኝ፣ በኢየሱስ ስም የተባረኩ ነኝ፣ በኢየሱስ ስም ይቅር እላለሁ፣ በኢየሱስ ስም ድሃ እረዳለሁ፣ በኢየሱስ ስም እነሳለሁ፣ በኢየሱስ ስም እፈወሳለሁ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ይሄ gift ነው፣ የተሰጠን gift ነው። የምናፍርበት አይደለም፣ power ነው። በቃልም ሆነ በተግባር የምታደርጉትን ነገር ሁሉ በኢየሱስ ስም አድርጉት አለ። In the name of Jesus የሚል ልምምድ ያስፈልገናል። ከልባችን የሆነ ማለት ነው። ሄዶ በሽተኛን ይፈውሳል። ሄዶ destiny ን reshape ያደርጋል። ሄዶ የተበላሸን ነገር ያስተካክላል። ከእግዚአብሔር ጋር communicate እንድናደርግ ያደርጋል። አብ እንኳን የሚሰማው በጌታ በኢየሱስ ስም ያቀረብንለትን ጥያቄ ነው። ምክንያቱም የኢየሱስ ስም የኢየሱስን ፈቃድ ስለተሸከመ ማለት ነው። So ይሄ ትልቅ secret ነው፣ ትልቅ passcode ነው። በሰማይ በምድር የትኛውንም ነገር access ማድረግ የምንችልበት፣ አባቶች ያልነበራቸው፣ in fact በአዲስ ኪዳን የተሰጠ የአዲሱ ኪዳን ታላቅ gift የሆነ ስም ነው። ስለዚህ መጠቀምን፣ የኢየሱስ ስም መጥራትን መለማመድ መቻል አለብን። ሐዋርያት በዘመናቸው ምንም እኮ የተለየ ነገር አልነበራቸውም። እናመልክበታለን የሚሉት የተለየ አዳራሽ አልነበራቸውም። ትልቅ sound system አልነበራቸውም ተጽዕኖ ለመፍጠር፣ ወይንም የተለየ ጦር መሳሪያ የታጠቀ ወታደር ካጠገባቸው አልነበረም። Or ደግሞ በትምህርት በጣም የላቁ አልነበሩም። ብቸኛው power ኣቸው በሰማይ በምድር ትልቅ ለውጥ ያመጡበት አጋንንት ያስወጡ ነበር፣ በሽተኛ ይፈውሱ ነበር፣ ሙታንን ያስነሱ ነበረ፣ destiny reshape ያደረጉ ነበረ። እነሱ የማይገለብጡት የምድር situation አልነበረም። ይህንን ሁሉ ግን ያደረጉት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነው። ይሄ ስም ታላቅ gift ነው። Appreciate ልናደርግ ይገባል፣ ልንጠቀምበት ይገባል። አንደበታችን መገራት አለበት። የኢየሱስን ስም የመጠቀም ልማዱን ማዳበር አለበት። ብዙ ክርስቲያኖች የኢየሱስን ስም አንጠቀምም። ከስንት አንዴ ነው ወይ ቤተ ክርስቲያን ስንሄድ ወይ ለሆነ situation ካልሆነ ጓደኛችን አይደለም፣ ሁልጊዜ የምንጠቀምበት ስም አይደለም፣ ግን መሆን አለበት። የምታደርጉትን ሁሉ በቃልም ሆነ በተግባር በኢየሱስ ክርስቶስ ስም አድርጉት ስለሚል በኢየሱስ ስም ነገሮችን የማድረግ ልምምድ ግዴታ እኛ ላይ ተጥሎብናል ማለት ነው። ምሳሌ 18 ላይ እንደዚህ ይላል፣ የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ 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 ይላል አለ። የጸና ግንብ ነው አለ የእግዚአብሔር ስም። የኢየሱስ ስም የጸና ግንብ ነው። ጻድቅ ወደ እሱ ሲሮጥ ከፍ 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 ነው እንጂ የሚለው አይወድቅም።
አይሰናከልም። ስለዚህ ይሄ የጸና ግንብ የሆነው የኢየሱስ ስም ለሕይወታችን በጣም ጠቃሚ መድኃኒት ነው፣ ልንጠቀምበት የሚገባው። አገልግሎታችን የሚያድገው በኢየሱስ ስም ነው። ሕይወታችን የሚለወጠው በኢየሱስ ስም ነው። እግዚአብሔር የተናገረን የተስፋ ቃል መሬት ላይ የሚወርደው በኢየሱስ ስም ነው። ሰማይና ምድር ሁሉ ላይ የእግዚአብሔርን ስራ መስራት የምንችለው በኢየሱስ ስም ነው። ያለ ኢየሱስ ስም ምንም ልናደርግ እንደማንችል የእግዚአብሔር ቃል ይናገራል። ስለዚህ በኢየሱስ ስም አብን access ማድረግ እንችላለን። በኢየሱስ ስም ወልድን access ማድረግ እንችላለን። በኢየሱስ ስም ከመንፈስ ቅዱስ ጋር fellowship ማድረግ እንችላለን። በኢየሱስ ስም ምድራዊ ሕይወትን ማሸነፍ እንችላለን። በኢየሱስ ስም በሽተኞችን መፈወስ እንችላለን። So የኢየሱስን ስም ነጋና ጠባ፣ መሸም፣ ጠዋትም ሌሊትም፣ ዳዊት እንዳለው ቀንም ሆነ ሌሊት ቃልህን አሰላስላለሁ እንዳለ ቀንም ሆነ ሌሊት የእግዚአብሔርን ቃል የማሰላሰል፣ የኢየሱስን ስም የማሰላሰል ልማድ ውስጥ መግባት አለብን ማለት ነው። መዝሙር 1ን ላንብብላችሁና በዚህ ትምህርታችን እናጠቃልላለን። መዝሙር 1 በጣም የምወደው የመዝሙር ክፍል ነው። እንደዚህ ይላል፦ በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው፣ ሕጉንም ቀንና ሌሊት ያሰላስለዋል አለ። የተሰጠን አንድ የእግዚአብሔር ሕግ የኢየሱስን ስም መጠቀም ነው። ቀንና ሌሊት ማሰላሰል። ይሄ ሰው ቀንና ሌሊት የኢየሱስን ስም የሚያሰላስል ሰው በፌዘኞች ወንበር አይቀመጥም፣ በቀልደኞች ወንበር አይቀመጥም። ዛሬ ብዙዎች በኢየሱስ ስም ሲቀልዱ እናያለን። በተለያየ ሚዲያ ላይ መቀለጃ ሆኗል። እንደ ማሾፊያ የሆነ content መስሪያ ሆኗል። No፣ የኢየሱስ ስም ማለት ሰማይና ምድርን ያናወጠ የክርስቶስ ደም invest የተደረገበት ስም ነው። በ gift ነው የተሰጠን እንድንኖርበት፣ እንድንጠቀምበት፣ ህይወት እንድንመነዝርበት ማለት ነው። So የደከመ ህይወታችን፣ የዘገየ ህይወታችን፣ የቆመ ህይወታችንን በኢየሱስ ስም የማንቀሳቀስ ልምምድ ውስጥ እንግባ። ቁጭ ብለን እናሰላስለው፣ እንናገረው። በኢየሱስ ስም ተፈውሻለሁ፣ በኢየሱስ ስም ተፈውሻለሁ፣ በኢየሱስ ስም እጓዛለሁ፣ በኢየሱስ ስም ተባርኬያለሁ፣ በኢየሱስ ስም እርቅ ሆኗል፣ በኢየሱስ ስም የተፋቱ ይታረቁ፣ በኢየሱስ ስም የተጣሉ ይታረቁ፣ በኢየሱስ ስም የታመሙ ይፈወሱ፣ በኢየሱስ ስም የሞቱ ይነሱ፣ በኢየሱስ ስም የደከመ ህይወቴ ይንቀሳቀስ፣ በኢየሱስ ስም፣ በኢየሱስ ስም። We have to use ይሄንን ስም በተደጋጋሚ የመጥራት ልምምድ ውስጥ መግባት አለብን። ከዛስ በኋላ ከመንፈሳችን ጋር ይዋሃዳል። ከዛ በኋላ አንድ የኢየሱስ ስም ስራዋን ትሰራለች። መጀመሪያ ላይ አስሬ ጠርተን ላይሰራ ይችላል። ለምን? ገና ከመንፈሳችን ጋር አልተዋሃደም። Gradually ግን እየተዋሃደ ሲሄድ ከዛ በኋላ የምንጠራው የኢየሱስ ስም ከልምድ ተነስተን ሳይሆን ከእምነት ነው። በእምነት የሚደረግ ነገር ደግሞ powerful ነው። ስለዚህ የኢየሱስን ስም በዕለት ተዕለት ተግባራታችን ላይ በእያንዳንዱ በቃልም ሆነ በተግባር ማናቸውንም ነገር በኢየሱስ ስም አድርጉ ስለሚል የእግዚአብሔር ቃል በኢየሱስ ስም ነገሮችን የመከወን ልምምድ ውስጥ መግባት አለብን። እኔም በኢየሱስ ስም የዛሬውን ፕሮግራም አጠናቀቅኩኝ። In Jesus' mighty name, አሜን አሜን። Thank you.